ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ። እኔ መጥቻለሁ። እኔ እህታችሁ መጥቻለሁ። ከመዳም ቅመም የመዳሟ ቅመም ነኝ። በያላችሁበት ሰላማችሁ ብዝትዝት ይበልልኝ። ሀገራችንን ፈጣሪ ሰላም ያድርግልን፣ ሰላሙን ያወርድልን። በዚህ አጋጣሚ ማለት ነው ብዙዎቻችሁ ቪዲዮን ታዩታላችሁ፣ ግን like እያደረጋችሁልኝ አይደለም። እንዲሁም ደግሞ subscribe ም አድርጉልኝ፣ አበረታቱኝ። ምን ችግር አለው? እኔ እህታችሁ አይደለሁም ወይ? እና ደግሞ ስለምታዳምጡኝም ስለምታበረታቱኝም በጣም አመሰግናችኋለሁ ማለት ነው። ዛሬ አንድ የገረመኝ ነገር አለ። እሱም ምንድን ነው ብትሉኝ የ11 አመት ልጅ ታዳጊ ሳውዲ አረቢያ የገባች በዚህ ሰሞን እንግዲህ ብዙዎችን እያነጋገረች ያለችው ወይ ደግሞ ቪዲዮ ላይ መቼ ሚዲያ ላይ የቪዲዮ በጣም በተዘዋዋሪ ሰው እየተመለከተ ያለ የ11 አመት ታዳጊ ከኢትዮጵያ ተሰዳ ሳውዲ አረቢያ ገብታለች የሚል ነው። እውነት ለመናገር እኔ በህይወቴ የ11 አመት ታዳጊ ተሰደደች ሲባል ሰምቼ አላቅም። ይሄ ነገር በጣም ግራ ያጋባል። እኔ በበኩሌ በጣም ግራ አጋብቶኛል። እንዲሁም ደግሞ ብዙዎቻችሁ ግራ እንደተጋባችሁበት ተስፋ አደርጋለሁ። ምክንያቱም በጣም ግራ የሚያጋባ ነገር ስለሆነ ማለት ነው። እና በዚህ አጋጣሚ ግን እንዴት ነው የ11 አመት ልጅ ከኢትዮጵያ ተነስታ ሳውዲ አረቢያ ልትገባ የምትችለው ማለት ነው? ማለት በጣም ሊገርመኝ፣ ብትገባስ እንዴት እዛ ድረስ ልትደርስ ቻለች? እኔ በጣም ብዙ ጥያቄዎች ነው የሆነብኝ። በጣም ብዙ ነገር ነው ጭንቅላቴ ውስጥ ያሰብኩት ማለት ነው። ምክንያቱም የ11 አመት ታዳጊ ከኢትዮጵያ ተሰዳ ስለ ስደት አሁን የ11 አመት ልጅ ስለ ስደት ምን ያውቃል? አሁን እስኪ እርግጠኛ ነኝ እቺ ልጅ ወይ ተሰደደችም ከተባለ እንደዚህ ኢትዮጵያ ውስጥ አብሮ ተሰብስቦ ቡና የመጠጣት ምናምን ነገር አለ። ቤተሰብ እንደዛ የሚያደርግ ከሆነ በቡና ዙሪያ የሚወሩ ወሬዎችን ወይ ደግሞ ከሰፈር ልጆች ወይ ደግሞ አንዳንዴ ቤተሰብ ሆኖ ልጆቻቸው ፊት ለፊት መወራትና መወራትን የሌለበት ነገር የማያውቁ ቤተሰቦች አሉ። ልጆች ፊት ለፊት መወራት የሌለበትና መወራትን የሌለበትን ለይተው የማያውቁ ቤተሰቦች አሉ። በዚህ አጋጣሚ ማለት ነው። እና ባካችሁ በዚህ አጋጣሚ ወላጅ የሆናችሁ ሁሉ ልጆቻችሁን ተጠንቀቁ ነው የምለው ባጭሩ። ምንም ነገር ቢሆን ልጆቻችሁ ፊት ለፊት አታውሩ፣ አታድርጉ። ምክንያቱም የልጅ ጭንቅላት መጥፎ ነው። ብዙ ነገር አይምሯቸው ውስጥ ይቀረጻል። ትልቅ ሆነን እንደምንሰማው ሳይሆን አንዳንዴ ልጅነት ውስጥ በጣም ብዙ ነገር አይምሮ ላይ የሚቀረጽ ነገሮች ይኖራሉ ማለት ነው። እና የዚህ ልጅ ነገር ግን በጣም ነው የሚገርመው። እውነት ለመናገር እኔ በበኩሌ በጣም ነው የገረመኝ። የ11 ዓመት ልጅ ታዳጊ ተነስታ ሳውዲ አረቢያ ገባች የሚባለው ነገር እኔ በጣም አጠራጥሮኛል። ድራማ ነው ወይስ ብያለሁኝ። ምክንያቱም አሁን ላይ ታውቁታላችሁ ወይስ እቺ ልጅ ብር መሰብሰቢያ ላይ ያረጓት ነው ራሱ ብያለሁ። ምክንያቱም ስደት ላይ ያሉ እህቶችም ወንድሞችም አባቶችም እናቶችም በጣም የዋዎች ናቸው። የሆነ ነገር ሲባል እነሱ ናቸው ረጂ፣ የሆነ ነገር ሲባሉ የመዳም ቅመሞች ናቸው የሆነ ለሰው ሟች ማለት ነው። ምክንያቱም እንዲህ የምልበት ምክንያት ወደ ኋላ አይሉም ለመርዳት፣ ሰውን ለማንሳት፣ ሰውን ለማሳደግ፣ ሰውን የፈለገ ነገር ጠይቆ ከመዳም ቅመሞች ያጣ ሰው የለም። እንዲሁም በስደት ያሉ እህት እናት አባቶቼ እህት ወንድሞቼ ወደ ኋላ አይሉም ለሀገራቸው የሆነ ሰው ተቸገረ ሲሉ ይረዳሉ። እና እቺ ልጅ በጣም ጥያቄ ሆኖብኛል። እቺ ልጅ ሳውዲ አረቢያ እዛው የተወለደች የታገተች ሆና ነው ታግታ አግቷት እንደፈለጉ ካደረጉ በኋላ መንገድ ላይ አይምሯን ስትስት ጥሏት ነው ወይስ እውነት እቺ ልጅ ያን ሁላ ባህር እንኳን በዚህ በሷ እድሜ አይደለም ወጣቶቹ ጀግና የተባሉ ወንዶች እንኳን ባህር ላይ ቀርቷል። እና በጣም ከገረመኝ ውጪ እንዴት ነው እቺ ልጅ እውነትም ባህር ተሻግራ ሳውዲ አረቢያ ገብታ ነው ወይስ እቺ ልጅ እዛው የተወለደች ሆና ታግታ ወንዶች መጫወቻ አድርጓት አይምሯን እስከምትስት ድረስ አድርጓት አውጥቷት ጥለዋት ነው ወይስ ለብር መሰብሰቢያ እያደረጓት ነው? በጣም እየገረመኝ ነው። እኔ በጣም ገርሞኛል። እንግዲህ በዚህ አጋጣሚ ልጅቷን ያዩ ሰዎች ሊኖሩ ይችላሉ።
እውነትም ያዩ እውነታውን ያወቁ ሊኖሩ ይችላሉ። ግን ምክንያቱም የመዳም ቅመሞችም የትም ዓለም ላይ ያሉ የሆነ ነገር አድርጉ ሲባሉ ወደኋላ ስለማይሉ፣ አሁን ደግሞ ብዙ እንደዚህ አይነት ነገር እየተባለ ሰውን መሸወድ ስለተጀመረ ይሄ ነገር በጣም አጠራጥሮኛል። የትም ሀገርም የትም ዓለም ያላችሁ ሰዎች ምንም ነገር ከማድረጋችሁ ውጪ ቆም ብላችሁ መጀመሪያ አስቡ ነው የምላችሁ ባጭሩ። ግን የእውነትም ሆኖ ከሆነ ግን እቺ ልጅ ከኢትዮጵያ ወጥታ ሳውዲ አረቢያ ገብታ እውነትም ከሆነ amazing፣ በጣም በጣም ነው የሚደንቀኝ የሚገርመኝም። እኔ እንጃ ብቻ እኔ ለማመን ራሱ ይከብደኛል። ምክንያቱም እንኳን በዚች በ11 ዓመት እድሜዋ ይቅርና ስንተኛ ወጣቶች ባህር ላይ አልቀዋል፣ ተገለዋል፣ ሞተዋል። መንገድ ላይ ያን ሁላ በረሃ ሊያቋርጠው ብዙ ነገር ሆኗል። ሰዎች በምን አይነት አቅሟ ነው ሳውዲ አረቢያ ልገባ የምትችለው? ይሄ ለእኔ ለእናንተ ራሱ ጥያቄ እየጠየቅኳችሁ ነው፣ መልሱልኝ። እንዴት ነው የ11 ዓመት ልጅ በምን አይነት ጥንካሬዋና በምን አይነት ስጋዋ ነው ሳውዲ አረቢያ ልትገባ ምችለው የቻለችው? እቺ ልጅ እኮ እርግጠኛ ነኝ ገና ወይ ባህር ላይ ወይ እዛው ሜዳ በረሃ ሜዳ ላይ ነበር የምትቀረው ማለት ነው። ግን እንዴት ነው? የእውነት ነው ወይስ ውሸት ነው ይሄ ነገር? እኔ ግን የሚመስለኝ እዛው ታግዳ እዛው የሆነ ነገር አድርጓት ልጅቷን ቤተሰቦቿን ከቤተሰቦቿ ሰርቃ የሆነ ነገር ሰርቋት እንደዚህ አድርጎ የለቀቋት ነው እንጂ የሚመስለኝ እውነትም እኔ እንጃ፣ እኔ አላቅም። ብቻ እውነትም ከሆነ እንኳን እግዚአብሔር ረዳ፣ እንኳን እግዚአብሔር በነፍሷ ኖሮ ራሱ እዛ ደረሰች ነው የምለው እኔ፣ ሌላው ነገር ቢቀር ማለት ነው። እና በጣም ይገርማል። እኔ በበኩሌ በጣም ገርሞኛል። ግን እባካችሁ ልጆች ያላችሁ፣ እድሜያቸው እንደዚህ አይነት ሁኔታ ላይ ያለ ወላጆች ልጆቻችሁ ፊት ለፊት ምንም ነገር አታውሩ። ልጆቻችሁ ፊት ለፊት መወራትና መወራት የሌለበትን ለዩ። በቃ በዚህ እድሜዋ እቺ ልጅ ተሰደደች ማለት እኮ እውነትም እቺ ልጅ ተሰዳ ከሆነ እኔ እውነቴን ነው የምላችሁ፣ ነገ ለእያንዳንዳችሁ ልጆቻችሁ ኢትዮጵያ ያላችሁ ወላጆች ምንም ማረጋገጫ የላችሁ፣ ልጆቻችሁ ተደብቆ ከእናንተ ሊሰደዱ ይችላሉ። አሁን ይሄ ለወጣቱ ምናምን እድሜያችሁ ላልደረሰ ልጆች ይሄ ቪዲዮ ሲያዩ ምንድን ነው የሚያስተምረው? ወይስ ምንድን ነው አይምሯቸው ላይ የሚቀረጸው? ምንድን ነው ወደ አይምሯቸው የሚገባው ትምህርት ማለት ነው? በጣም ነው የሚገርመው፣ በጣም ነው የሚያሳዝነው። እውነትም እንደዛ ከሆነ በምን አይነት ሁኔታ ነው ወጥታ እቺ ልጅ እውነትም ከሆነ እዛ የሄደችው የወጣችው? ስደት የሚባለውን በዚህ እድሜዋ እንደው በምን አይነት ጥንካሬ ነው? እንኳን እሷ እኮ እኛ እንኳን በዚህ እድሜያችን እኮ እንፈራለን። እና በጣም ይገርማል። እውነትም እንደዚህ ከሆነ ባካችሁ ወላጆች ልጆቻችሁን በየሚዲያው እንደዚህ ሲጠቀሙ የሚጠቀሙትን ነገር check አድርጉ። ልጆቻችሁን በስርዓት ተከታተሉ። የፈለገ ቢሆን ልጆቻችሁን ላይ ትኩረት ስጡ። ላይ እቺ ልጅ እውነትም ከኢትዮጵያ ወጥታ ተሰዳ ከሆነ እያንዳንዳችሁ ቤታችሁ ነገ መግባቱ አይቀርም ይሄ ነገር እና በጣም ያሳዝናል። በዚህ እድሜ በ11 ዓመት እድሜዋ የማይታሰብ የማይገመትና የማይታመን ነገር ነው። እኔ እውነቴን ነው ላምን ራሱ አልቻልኩም፣ እውነት ለመናገር ማለት ነው። እኔ በጣም ገርሞኛል። እኔ እንጃ እንግዲህ እኔ በዚህ እድሜ ሰው ልጅ ተሰደደ በጣም ይገርማል። ቢያንስ ከወላጅ አባቷ ጋር ከእናቷ ጋር ምናምን ቢሆን okay፣ በቃ እናቷ ሞታ አባት በቃ ባህር ላይ ሜዳ ላይ ወላጆቿ ሞታ ወይ እሷን በቃ እንደምንም ምናምን ተደርጎ ይታሰባል። ለብቻዋ ግን ከሆነ የማይታመን የማይገመት የማይታሰብ ነገር ነው በቃ በእኔ በኩል ማለት ነው። እና በጣም ያሳዝናል። ግን ለማለት የምፈልገው ነገር ምንድን ነው? ወዴት እየሄድን ነው? የኔ ጥያቄ ወዴት ነው? ዘመኑ ወዴት እየተገለበጠ ነው? ሰው ወዴት እየሄደ ነው? ጊዜ ወዴት ቴክኖሎጂ ወዴት እየሄደ ነው? እውነትም በቃ እኛ ይህን እኮ የሚያሳየው የኢትዮጵያ ወላጆች እኮ ልጆቻችሁ ላይ በቃ ምንም ትኩረት እንደማትሰጡ ነው የሚያሳየው። በዚህ አጋጣሚ እቺ ልጅ የፈለገ ብትሰደድ የፈለገ ነገር ቢደርስባት አገሯ ላይ ነው እንጂ በዚህ እድሜዋ ስደት የሚባል ነገር እንዴት አይምሯ ውስጥ ራሱ መጣ ነው እኔ የገረመኝ ነገር። ይሄ ነገር ወይስ ድራማ እየተሰራብን ነው? ብቻ እኔ እንጃ። ከዚህ በፊትም እንደዚህ ትልቅ ሴትዮ የ12 ዓመት ታዳጊ አስረገዘች ብሎ ብዙ ድራማ ሰርተው የሰውን ጭንቅላት መርዘው ሰውን ወይ አያስተምር ወይ አይገንዝ ወይ ምንም አያደርግ ዝም ብሎ አሁን ወጣቱ ከዚህ ምን ይማራል? ብቻ አላቅም። ብቻ በያላችሁበት ሁላችሁም ሰላማችሁ ይብዛልኝ።
እኔ ምንም ማለት አልችልም። መልካም።